በቃ ይሄን እሰራለሁ፣ እየነገርኩሽ ነው የምሰራው። አንቺ ከአሁን በኋላ እንዲያውም ላኩላት ይሄንን ጓደኛ የመጥተው no, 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 no አይደለም። አቅሜን ግን አሳይሻለሁ። አቅሜን ግን አሳይሻለሁ። ጓደኛ የኔ ጓደኛ ለመሰለሽ አሁን ቱርክ ነው ያለው። እንዲያውም መጥቶ ምን እንዲልሽ አስደርግሻለሁ መሰለሽ? Hi ልቺ ጂጂ ልካን ነው፣ ደህና ነሽ ወይ? ሰላም ነሽ ወይ? እንንከባከብሽ፣ ምን ትፈልጊያለሽ? እንዲልሽ አደርጋለሁ። 4 ወር አንድ ቀን አትቆይም። አንድ ቀን። ይህንን ደግሞ ነገ ወጥታ እሷ ካልተናገረችው ታያላችሁ። Wer bist du? Ich bin Gigi. Deswegen, ich bin Gigi. ጓደኛ አይደለች? የሀገሬ ልጅ እኮ ናት። ሰላም ይሏታል። የሀገሬ ልጅ ልችዬ የኔ ፊንገር ሰላም አስብልሻለሁ። I swear አስብልሻለሁ። ሰላም ሰላም እንዲልሽ አደርጋለሁ። ላኩላት ላኩላት። ሰላም እንዴት ነሽ? ደህና ነሽ ወይ? እንደምን ነሽ እንዲሉሽ ካላስደረግኩኝ እኔ ጂጂ አይደለም። በቃ ጨርሻለሁ። ስራዬን ነው የምሰራው። ከዛሬ አሁን ነው ትዝ ያለኝ፣ ታውቃላችሁ። አሁን ነው ትዝ ያለኝ። Anyway ደግሞ ሌላ ልንገርሽ። ምንድን ነው የምትመስዪው? ቂጥሽ ምንድን ነው የሚመስለው? ምን ሆኖ ነው ቂጥሽ እንደዚህ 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 የተከፋፈለ? ቁጭ ብለሽ ስለምትውይ አይደል? ከተዝናናሽ ግን ለምንድን ነው ታክስም የማትሄጂው? ታክስም ሂጂ። ወይኔ እነዚህ ልጆች ባይኖሩ፣ ወይኔ ልጆቹ ባይኖሩ፣ ወይኔ ልጆቹ ባይኖሩ፣ ወይኔ እግዚአብሔር ምስክሬ ነው። ወይኔ ልጆቹ ባይኖሩ ነገ ነበረ ይኸውልሽ፣ ትኬቴን ቆርጬ ያለሽበት ቦታ መጣ ነገው። ልትሰራ እሷ ናት የምትሰራው። ድሃ እኮ ናት። ድሃ ምንም ነገር የሌላት፣ ያ ኪራይ፣ ሁሉ ነገር፣ መኪና ኪራይ፣ ቤት ኪራይ። ከዛ በሰዎች ምን ታስብላለች መሰለሽ? እሷ እኮ በጣም እኮ አላት። የእሷ ቢጤዎች ማለት ነው። ስጋቸውን ሸጠው የሚኖሩ አሉ። የእሷ ቢጤዎች እሷ እኮ እንደዚህ አላት። የለሽም፣ 5 ሳንቲም የለሽም። በስምሽ አንድ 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 ነገር የለም። ሁሉ ነገር ኪራይ ነሽ አንቺ። እግዚአብሔር ምስክሬ ነው። ፊንገር ሾ ዩቱባ ከተዘጋ ሺአብ automatic street ላይ ነው የምትወጣው። Automatic street ላይ ወጥታ እንዲያውም ትዕግስት ናት አይደለ? እሷ ናት ለማኝ የምትሆነላችሁ። ይገርት ነው ወይ? Yeah, ለማኝ የምትሆነው እንዲያውም እሷ ናት። ቦቅቧቃ አፍ ብቻ ቦክ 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 ነው የምትይው። እንኳን ሆድሽ አንቺም ትነፊያለሽ ገና። ምን ሆድሽ ብቻ ህዊ አንቺንም እንነፋሻለን። እኔ serious አድርጌ ስለማልወስድ ነው፣ ነገሮችን serious አድርጌ ስለማልወስድ ነው። እኔ serious አድርጌ እኔ አሁን በርጃለሁ። Yeah, serious አድርጌ ብወስድ ግን I swear ነው የምላችሁ። I swear you don't know me። ግን እኔ ነገሮችን serious አድርጌ አልወስድም። እቺ ደግሞ serious አድርጌ አልወስድም። ወሬኛ እከክ። ይኸውልሽ ኢስታንቡል ውስጥ ቤት ተከራይች ቤት እንደዚህ ነው ያለው፣ እንዲህ ነው ያለው። ትከራያለሽ፣ ማከራየት ትችያለሽ። ለመግዛት you need paper፣ የነዋሪነት paper ያስፈልግሻል። የ6 ወር የ6 ወር የ6 ወር እንትን አይደለም፣ ቪዛ አይደለም ወይ የአመት ቪዛ አይደለም። Okay፣ ማት ጓደኞች አሉ ነጻ አከራይተው ለነዚህ ለምንድን የሚባለው ይሄ ለሚቀደዱት ለምናምን ይሄ ለሚያስመጥቱት ከኢትዮጵያ እየመጡ ምናምን ነገር ሆቴል ስለሚወደድባቸው እዛ ይዛሉ። ኢትዮጵያውያኖች ምናምን ነገር ይዙታል። ትከራያለሽ፣ ታከራያለሽ ነው፣ እንደዛ ነው እንጂ ቤት ቱርክ ሀገር ውስጥ ቤት ገዝተሽ እኔ ምልሽ አንቺ ቤት የምትገዢው ትላንትና የመዳም ሸቃላ ነኝ ካልሽ፣ ሳህን አጥቤያለሁ ካልሽ፣ ያጣሽው ሳህን ነው ወይስ ወሸላ ነው ቤት የሚያስገዛ? That's the question። ወሸላ ካጠብሽ ቤት ልትገዢ ትችያለሽ። የመዳም ሰራተኛ ነኝ ካልሽ ግን እንደ ማንኛውም የመዳም ሰራተኛ ትኖሪያለሽ። አለቀ። ወሸላ ስታጥቢ ብቻ ነው አረብ ሀገር ኖረሽ ወይ አረብ ስትጠብሺ ወይ ወሸላ ስታጥቢ፣ የወሸላ አጣቢ ከሆንሽ yeah, you can። ወሸላ ሳታጥቢ ግን ለዛም ኢስታንቡል ውስጥ ቤት ውድ ነው። Okay፣ ግን ትከራያለሽ። ተከራይተሽ ታከራያለሽ። ለአመት ትከራያቸዋለሽ፣ ታከራያለሽ። በተለይ አሁን ወደ እሷ ሰፈር ማለት ነው። እንደሱ ደግሞ የሚያደርጉ ማአት አሉ። ማአት ጓደኞቻችን አሉ። ማአት እዛ ብሮ የሚኖሩ። ስለዚህ ወሸላ አጣቢ፣ እኔ ደግሞ በጣም የሚገርመኝ ወሸላ አጣቢ ለምንድን ነው ወሸላ አጣቢዎችን የሚቃወሙ? አንቺ የምታጥቢው ወሸላ ነው፣ የዱባዩ የምታጥቢው ወሸላ ነው። ሁላችሁም ወሸላ አጣቢዎች ናችሁ። ለምን ነው የምትጣሉት? ተስማምታችሁ የሚታጠብ ወሸላ ካለ እንዲያውም አንቺ አጥበሽ ያለው አንቺ አጥበሽ ከጨረስሽ በኋላ ወደ እኔ ላኪ ብር ካለ ብለሽ መቀባበል ነው። ወሸላ የምታጥቢ ከሆነ ተስማምታችሁ ኢትዮጵያ ሲመጣ አንቺ ታጥቢያለሽ፣ ዱባይ ሲሄድ ሰውየው ዱባይ ይቺ ታጥባለች፣ አሜሪካን ደግሞ ሲሄድ ደግሞ ሌላኛው ታጥባለች። That's all። ለምን ትጣሉት? Laundry፣ ወሸላ laundry ዎች ናቸው እናንተ፣ የወሸላ laundry። ለዚህ እኮ ነው እንዲህ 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 የሚያደርጋችሁ እኮ። በቀላሉ 5 ደቂቃ ወሸላ ታጥቢያለሽ። 5 ደቂቃም አይሞላም። የሽማግሌዎቹማ 1 ደቂቃ ነው አይደል? ታጥቢያለሽ። ከዛ በኋላ ያለ በቀላሉ ነው የሚመጣው። የኔ እናት እንደ ቲጂ ያለው አሻሮ ቆልታ፣ ሽንኩርት ከትፋ፣ በርበሬ አስፈጭታ እንደሷ ያለው ያ የስራውን ክብደት የሚያውቅ ይጨነቅ፣ ሲያጣም ይበድ እንጂ እናንተማ ለምን ይደወላል? ከኔ ጋር ይደወልና ሃሎ yeah ትመጣለህ ወይ? መቼ ነው የምትመጣው? ወሸላ ልጠብልህ። ይህ ጅላጅል ውስጡ ስንት የተቃጠለ በሚስቱ የነደደ በስተርጅና ፎንቃ ያዘው ወሸላው ስለሚታጠብለት በቃ ደስ ይለዋል። የሆነ ዓለም ላይ ያለ ነው የሚመስለው። Seriously ምስኪን እኮ ነው አበሻ ግን በቃ ወሸላውን በአንድ የሆነች ሽማግሌ በአንድ የሆነች ወጣት ጎረምሳ ወሸላው ሲሞጨሞጭለት ሲሞጨሞጭለት ሞጭ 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 ሲደረግ ልጅ የለ፣ እናት የለ፣ work የለ፣ ኃላፊነት የለ። በቃ ወስደን በሀሳብ ማላዲቭ፣ በሀሳብ ታይላንድ፣ በሀሳብ ማዮርካ ልክ በ3 ደቂቃ እንኳን አይሞላ፣ በ3 ሰከንድ ውስጥ ወሸላ ሙልጭ ብላ ታጥባ ስትደርቅ "Hey baby" ስትለው ይልና በቃ ትዝ ሲለው ሚስት፣ ትዝ ስትለው ልጅ፣ ትዝ ሲለው ኑሮ። ከዛ እናንተ ደግሞ ብላችሁ አጣ ትመጡና አፍ እንደሆነ አይሸት አይናገረኝ ሰራው ብሎ ታክስ አትከፍሉ፣ ጎንበስ ቀና አትሉ፣ ምን ቸገራችሁ? እኛና እኛን የመሳሰሉት ደግሞ እያየናችሁ እንደ ትራፊክ መብራት አረንጓዴ ቢጫ ቀይ፣ አረንጓዴ ቢጫ ቀይ ስትሆኑብን ህዝቡ ግራ ይገባዋል። ምን ቢሰሩ ነው እነዚህ ሰዎች? ምን ቢያደርጉ ነው እነዚህ ልጆች እንዲህ የተለወጡት? ምን ቢሆኑ ነው ይላል። የኔ እናት ወሸላ ጥሩ አለቀ። መቼስ ያቆረቆንዳ ሽማግሌ ወገቡን አሽከርክሮ ጎንበስ ቀና ብሎ አይደለም ሲላቸው በ video call ሳይላቸው ደግሞ አስመጥተው በሌጬ እስከነ ነፍሱ አምጥተው ወሸላውን ጠብ ያደርጉታል። በሉ ይህንን ስራ የምትፈልጉ ካላችሁ ኑ ግቡ። ወሸላ laundry ብለንዋል። የወሸላ laundry ዘፈን አለን። የወሸላ laundry ስሙን ጥሩትና በሻዱ እንዴት ነሽ? እኛ አቅሙ የለንም እሱን የማጠብ።
እኛ እሱን የምናጥበው በፎንቃ ነው፣ በነፃ የድሃ። እናንተ ጎበዞች፣ እኔ በዚህ አደንቃችኋለሁ። ደግ አደረጋችሁ። አድናቂያችሁ ነኝ። እጠቧቸው፣ የታባታቸው እጠቧቸው። እኔ ግን አልቀየማችሁ። እኔ የምቀየማችሁ ምን ሲሆን እንደሆነ ታውቃላችሁ? ወሸላ አጥባችሁ እኔ ላይ መታችሁ ወድቀሻል እኮ ጂጂ። እኔ ታዲያ የሰውየውን ዘይት አልጠጣ ባፌ። እናንተ እኮ ስንት ልጅ የሚሰራ ነገር እየዋጥሽ ፊትሽ በሙሉ ታድሶ በ50 ዓመትሽ የ30 ትመስያለሽ። እየዋጥሽ እየተለቀለቅሽ ያ እናቴ ሰውየው 15 ቀን 20 ቀን የበላውን ተጣርቶ እኮ ነው አንቺ ጋር የሚደርሰው። ያ እኔስ እኔ እሱን እራሱ ካገኘ ይሆን ዛሬ አመታችን ነው። አመታት አንድ አመት ሆነ። አንድ አመታችን አይደለም፣ በዚህኛው በዛኛው አግኝተን አናውቅም። በላይኛው በታችኛው አግኝተን አናውቅም። አንድ አመታችን። በስመ አብ ወወልድ ወመንፈስ ቅዱስ ይቅርብ። ሞለከሰን እኛ የሰው መቅኔ እየመጠጡ ገንዘቡ አይቀረው ባንኩ አይቀረው ከእንደገና ባፋችሁ እየመጠጣችሁ ወደቃችሁ። እንዴት አንወድቅ? እኛ የምንይዘው መቅኔ የለው ገንዘብ የለው ምን የለው። እናንተ እናቴ ስንት ዓመት የተለፋበትን ማርታይ የተለፋበትን ስንት ዓመት ስንት ዓመት እንዲህ እንዲህ ያለው እስከነ አካውንቱ ይመጣላችኋል ይመጣላችኋል። አልጋ ላይ ቁጭ ትሉና ሆቴል አካባቢ ላይ እኛ እንደናንተ አንለፈልፍም። እኛ ለፍልፈንስ ማን ሰጠን? እናንተ የማትለፈልፉት በኋላ የተነጋገራችሁት ኮንትራት ስላለ ነው። Hey baby, game ትጫወታለሽ፣ ከፍ ከፍ ያደርግሻል። እዚህ ጋር መጣና እለቅብሻለሁ። እኛ በ45 ዓመት baby ብንባል እራሱ ይደብራል። የእድሜ ጉዳይም አለ። እሱን ደግሞ እጅ እንሰጣለን። እኛ ደግሞ baby ብለን ለወንድ ነው የምንሰጠው። ይኖረንና እናሳያችኋለን። አባቶቻችሁ የልጆቻችንን መቅኔ ይመጣሉ። እኛ ደግሞ የእናንተን ልጆች መቅኔ ነው የምንመጣው። ጠብቁ ብቻ ጠብቁኛ ሴቶች። ኩሉ thank you baby baby። እኔ baby ከተባልኩኝ አመቴ እንኳን baby grandma በሚለው ተለውጦ grandma ሲል ሰው ላይ ደነግጣል። What, grandma? You are ኡማ, you are grandma, how ይሉኛል። ሁለተኛ ደግሞ እንደዚህ አይነት አለባበስ ለብሼ አልወጣም። እንዲህ ተቆልጬ ስወጣ ማን ያምነኛል? የፈረደብኝ ኮተት ለብሼ እወጣለሁ። እዛ ነው ጭራሽ grandma ተብለንማ አሁንማ ወንዱ ተስፈንጥሮ ነው የሚሄደው። ነጭ ካልሆነ አበሻማ በመቆንጠጫ ማያይ ነው። Grandma ሲባል ገና ይደነግጣል። የአግማማውና ወደው እኮ ነው የሚያደርግላችሁ። እኔም ቢሆን አደርግልህ። እስቲ ናና laundry አድርገኝ አደርግልህ። ምን ሆኗል? Laundry እኮ ነው። ባፍ እኮ ነው። ባፍ ባፍ ባፍማ እዛ ላይ ነው የሚያደርሷቸው። ምን ነው ምላስ እኮ ነው ስራው የሚሰራው ምላስ። እንዴት account ሽን በሙሉ password ኡን ልትሰጪው ትችያለሽ። Baby ትያለሽ። ከፈለክን ከ credit card ኡን ብቻ password ኡን ተቀበል ትያለሽ፣ ትሰጪዋለሽ። ወንዶቹ ማስባቸው እነሱማ baby, what you want ነው የሚሉት። ሴት እንኳን ብልጥ ናት። ቆይ ላስብበት ትላለች። ቆይ baby ላስብበት። ከዛ በስንተኛው ወር ታባረሪዋለሽ። አለቀ። ትሄደርሳ ብለሽ እኔ መቼስ ተዘረፍኩ ብዬ መጥቼ እዚህ ጋር እሪ የምልበት ምንም ምክንያት የለም። ዘርፌ ስመጣ እንጂ ተዘርፌ ስመጣ ብዙ ጊዜ mommy ዎች ከሰረን ሲሉ ሰምተን አናውቅም። Sugar mommy ዎች sugar daddy ዎች ናቸው። ሲጋራ እያጨሱ ሲጋራ እያጨሱ ወደዚህ ወደዛ ሲሉ ያየ ነው። ስለዚህ እኛ ባያምርብንም በአፋችን የምንወስደው ዘይት የለ እንበሏቸው እንጂ በ24 ሰዓት ውስጥ እንደ ትራፊክ መብራት እየተለዋወጡባችሁ ይህ ለውጥ ሳይሆን ነውጥ ነው ትላላችሁ።
እኔማ before ና after የምታመጡት builder ን ሳይ because last year ከኔ ጋር ነበረች እዚህ ጋር፣ ከአንድ አመት በኋላ እንደዚህ change ስታደርግ ይሄማ ለውጥ አይደለም ነውጥ ነው የሚባል። አብይ አህመድ ራሱ እንደዛ አብይ አህመድ ሲመጣና አሁን ብትይ ሲመጣ ያምር ነበር። ሲመጣ አብይ አህመድ ሲመጣ ቆንጆ ነበር። አሁን ብታያት እናቴ የፊቱ ማዲያት ራሱ አበስገበርኩ። የተለወጣችሁትማ እናንተ ናችሁ። እናንተ ናችሁ ብልጽግና ማለት ቲክቶክ ላይ ያላችሁን ሴቶች ብልጽግና ማለት እነ ነውጦቼ። እኛ ደግሞ gifter የለም እንላለን። ምን ነው ቀዘቀዘ እንላለን። Gifter የለም። አሀ ለካ gifter የሌለው laundry ስለማናረግ ነው። ገባል። ስለዚህ ፊንገር ሾ አንቺም የትላንትና laundry ስታጥቢ ነበርሽ። ያንቺ ደግሞ በፌስታል ነው። ያንቺ ደግሞ እኮ ያስጠላ ልክስክስ። አንቺም የትላንትና laundry ነበርሽ። ሰውን laundry አትበይ። አንቺም ያውሽ you the same, the same, you and the other girls, the same, the same shit. It's not different. Serious, the same, the same, the same, baby, the same ነው። አንቺም አሁን እያጠብሽ ነው። መቼስ አሁን ያንን ቂጥሽ እንግዲህ 33 ቁጥር ሆነሻል። እኔ እንጃ የሚቀምስሽም ያለ አይመስለኝም። ግን መዝናናት እንዲህ ከሆነ ይቅርብሽ። ይሄ መዝናናት አይባልም። Seriously, yeah ይልቁንስ ፀጉሩን ታዩ፣ ችግር የለውም። ይሄ ዝም ብሎ ተራ human hair አይደለም። ምን ነው ሌሎቹ እንዲህ ሲያደርጉ ምንም አትሉም? እኔ እንደዚህ ሳደርግ ነው እንዴ? ተይ ውቲ ተይ እንጂ እንትን እንዲሆንልኝ እኮ ነው፣ frizz እንዲሆንልኝ፣ ይህ ፀጉር frizz እንዲሆን ስለምፈልግ ነው። ማነው ደግሞ ጣውንትሽ game ጀመረ? ማነው ጣውንቴ? ጣውንት አለኝ እንዴ? ምን ማለት ነው ጣውንት? ትልቅ ሆነሽ ከልጅ ጋራ ስትታይ ልጅ ልቧ ወጣት ናት። የኔ ልጅ በጣም ወጣት ናት። በጣም ወጣት የኔ ልጅ። ሂጅባት ሄድኩባት እኮ ፊንገር ሾ። ቆይ እንዴት እንደሚሄድባት አሳያችኋለሁ። ብቻ ጓደኛ ይዛዩ ባይሆንም ቆይ ችግር የለው፣ እቃ ሰጣታለሁ። ይዛ የምትሄደው I swear እቃ ሰጣታለሁ ይዛ የምትሄደው ማለት ነው። She's my friend, don't forget. ትሰለቺ ሰው ነሽ ደስ ያለሽ። አዎ እንደዚህ እያልሽኝ 60 ዓመት በሙሉ እዚህ ላይ ቁጭ ልበላ። 60 ዓመት በሙሉ ደስ ያለሽ ወለድኩ የልጅ ልጅ። የፀጉሬ color በጣም ነው የሚያምረው። It's not easy hair። ይሄ ማንም ጆንያ የሚለቃቀመው አይደለም። That's really hair, really hair ነው። አሜሪካን ሲሄድ የተሰራሁት ነው። ትዝ ይላችሁ እንደሆነ በጣም really hair ነው። ለብዙ ዓመት ትለብሱታለች። ግን ፊትሽ የልጅ ነው። አሁን አርጅቻለሁ። እኔ አርጅቻለሁ። አስፈቅደሽ የምትሰድቢኝ ነገር አንቺ ሴትዮ አርጅቻለሁ። አፍልታለች ሂጂባት። ፊንገር ሾ አይዟችሁ ይላችሁ ለሁሉ ነገር ምልክት ነው። እንዲህ ያለችው እኔ በተለይ በተለይ ይሄ እምባ ምንድነው የምትላቸው የዱባይ ልጆቹን ታያላችሁ። እናንተ ብቻ ጠብቋት፣ ጠብቁ፣ ጠብቁ። ጉንፋን ነው። በጎች ገረዶቻ የላችሁ። እሷ ገረድ ብትሆን ኖሮ፣ የስራውን ክብደት ብታውቅ ኖሮ እና የመጣችበት መንገድ እንደ ሌሎች እህት ቢሆን ለዚህ ቃል ትቆጠብ ነበር። ነገርኳችሁ። She's not ከመጀመሪያውንም የወያኔ ገረድ የነበረች ናት። ገባችሁ? እንዴት አንዳንዴ እኮ ስታስቧት እኮ ለብቻዋ ክፍል ቤት አላት። እዛ እየመና ምናምን ስትሰራበት የነበረበት ቤት ውስጥ በቃ ቀን ሙሉ እኮ ተጥዳ ነው የምትውለው። መቼ ነበረ ስራ የምትሰራ የነበረ? መዳሜ ጥሩ ናት መዳሜ። ኧረ እኔ አይመስለኝም። አንዱ የሆነ የህወሓት ገረድ ይዟት እዛ አስቀምጧት ሊሆን ይችላል። ዝም በሉ ባካችሁ። እቺ ገረድ ምናምን ውሸት ናት። ይሄ ቤተሰብ ያላሳደገኝም ምናምን የሚሉ ልጆች ህይወታቸው በሙሉ በዛ ሰዓት በተለይ ብዙዎቹ እዩዋቸው፣ ዝም ብላችሁ ዝም ብላችሁ እዩዋቸው። ያ የእነሱ agent የነበሩ ናቸው። እነሱ ስር የሚላላኩ ለእነሱ ምናምን የሚሉ ምናምን ምናምን ነገሮች ናቸው። What? አልዘጉባትም። ዝም በይ። ለምን የሚዘጉባት? አሁን ጽፋልኛለች፣ አልተዘጋባትም። አሁን በውስጥ ጽፋልኛለች። ምን ሆነ የሚዘጋባት? ዜድን ሂጅባት ኦሮሞን ተሳደበች። ጂጂ ቤቷ ይጎሻ ተዘጋባት። Anyway እኔ የሚሄደው ፊንገር ሾ ላይ ብቻ ነው። ፊንገር ሾ ላይ፣ yeah፣ ሌላ ማንም ላይ ምንም አያገባኝም። ፊንገር ሾ እንግዲህ የምላቀቃት ወይ የአርባዋን ተስካር ስትጠሩ አይቼ ነው። እንዲያውም ሄዳለች አልሄደችም ብዬ መቃብሩን ምናምን አይቼ መሄዷን በሙሉ ካረጋገጥኩ በኋላ ነው የምላቀቃት ፊንገር ሾ። በተረፈ ግን አንላቀቅም እና ፊንገር ሾ እማልተው ሰው በህይወቴ ቢኖር ፊንገር ሾ ነው። እማልተው። አቤት ወይዘሪት ጂጂ፣ ወይዘሮ በይ የኔ እመቤት፣ አግብቼ እየኖርኩ ነው። ወይዘሮ በይ። እዚህ ጋር አምጥቼ ስላላሳየሁሽ ነው። ምን የመሰለ ጀርመን ሽማግሌ አግብቼ እየኖርኩ ነው። ችግሩ እሱ laundry አይደረግም። ለዚህ ነው ጫምጫማ የሆንኩት። ጉንፋን በጣም የሚያጠቃኝ ቫይታሚን አንሶኛል። የለማ አርጅቷል። እንደዛ ነው። ለመናጠር እከክ የፊንገር ሾ ልጅ። Who are you? Me ጂጂኪያ ጂጂኮ እባላለሁ። Who are you ሲጀመር my name is ጂጂኪያ። I will show you። ሀገሯ ላይ መብት እንዳለኝ ማለት ነው። አቤት እማማ ትርንጎ፣ አቤት አቤት አለውልህ፣ እማማ ትርንጎ ነኝ። አረጀች ፊንገር ሾ። ትልቅ ሴት መሆኗ እኮ በቂጧ አያችኋት እኮ፣ ቂጧ እኮ ወደቀ። Look, look, my ቂጤ ላሳይሽ እንደማይወድቅ። Look, look ቂጤ። አፈር አፈር ያስበላሽ። ቆይ እየሄድኩ ላሳያችሁ ደግሞ እንዳይዘጋው እንጂ። ይኸውላችሁ ይኸውላችሁ የፈለገ ነገር ቢሆን ቂጣችሁ ይንጠለጥ። እኔ የሴት ልጅ እድሜ ከኋላ አይቼ አውቃለሁ። ከኋላ ከኋላ አይቼ ከኋላ አያችኋት አይደለ? ቂጧ ደግሞ ምን አባቷ ሆና ነው የዞረችው? ረስታ ነው ያንን እንትን ያንን ጥብቅ የሚያደርገውን ነገር ያደረገች መስሏት ነው። ይህ ምንድነው? ምንድነው የሚባለው? ቀበቶን ያደረገች መስሏት። በቀበቶ እኮ ነው የሚንቀሳቀሱት። በቀበቶ እኮ ነው የሚንቀሳቀሱት። ይሄ የሆነ እንደ ልጅ የሚያቅፈው እንደዚህ መታቀፍ ያላቸው እንደዚህ ቦርጫቸውንም ቂጣቸውንም ምናምናቸውን ስብስብ አድርጎ እሱን ረስታ ሙቀት ነው ማረጋት። አይ ጉዷ አያችሁ። አሁን ቱርክ ሙቀት ነው፣ ቱርክ በጣም ሙቀት ነው። እሱን ብታረግማ ሬሷ ነው ወደ ኢትዮጵያ የሚገባው። ለዛ ነው አሀ እኔ መድኃኒዓለም ነው የምልሽ፣ ተሳስተሽ አውሮፓ እመጣለሁ ካልሽ በምንም መልኩ ወረቀትሽን አስመልሼ ወደ ኢትዮጵያ ነው የምልክሽ። እንዳትሞክሪ፣ እንዳትሞክሪ። አውሮፓ መጥቼ ጂጂ ይኸውልሽ፣ እኔ ጀርመናዊ ነኝ። Okay፣ በምንም case ብትመጪ አልኩሽ አሳስሬሽ እዚህ ያ ከአማራዎች ጋር ተባብሬ ምናምን ብዬ ሀገርሽ deport እንድትደረጊ፣ አገር ቤት ደግሞ ስትገቢ አብይ እንዲቀበልሽ ነው የማደርግሽ። ምን ስለሆንሽ፣ ምን ስለሆንሽ? ማናት የምትረገጠው ተረኛ ፊንገር ሾ። እንዳታስቢ፣ እንዳታስቢ ከዚህ በኋላ እኔ እያለሁ አልኩሽን እኮ አይደለም ጀርመን ውስጥ አሜሪካ ከጋብቻ ውጭ ተሳስተሽ ብትሄጂና asylum ብትጠይቂ እመጣልሻለሁ። እኔ እመጣልሻለሁ። እኔ ነኝ የምመጣልሽ። አሁን ካለ ነገርሽ አልመጣሽ። የመጣሽው ፈርተሽ ነው።
አንዳንድ ነገር ተሳስተሽ UK አውሮፓ ተሳስተሽ እንዳታስቢ እንዳታስቢ። እኔ የምነግርሽ ከስረሽ ትመለሻለሽ፣ ተዋርደሽ ትመለሻለሽ። ተሳስተሽ መንግስት እንዲያርጎኝ ነበር መንግስት እንዲያውም በብዙ ወንጀል እከስሻለሁ፣ እዚህ እከስሻለሁ። እንደዛ ነው። ከስሽና ከዛ እስከ እንደ ኬኳ ከዛ የኢትዮጵያ መንግስት ደግሞ እግዚአብሔር ይስጥሽ ስማችንን አጥፍታናለች ይላል። አብርሽ ከዛ ይቀበልሻል። ባጤ እንጫወትብሻለን። ይሄ ነው ፊንገር ሾው። ተሳስተሽ አሜሪካ ከዚህ በላይ እንዳታስብ። እየተከታተልኩኝ አጠፋሻለሁ። I swear እየጠበቅኩ ነው ማጠፋሽ፣ እየጠበቅኩ አሁን ቆይ ብቻ ጠብቂ። አሁን ብቻ የኔ ጓደኛ ከእስታንቡል አይመለስ አይመለስ ብቻ እዛ፣ ምክንያቱም last week ሄጃለሁ ብሎኛል። አይመለስ ወይ እንደበዛ በኖረልኝ። እሱ ባይኖርም ጓደኞች አሉ። በነገራችን ላይ እኔ ምን አጨናነቀኝ? እንዲያውም እስታንቡል ከሆነ እንዲያውም ቆይ I swear አሁን ሌላ ታሪክ ውስጥ ነው የምንገባው። እንደዛ ነው። እኔ ቤት ክራይ የምከፍልልህ ለምን ብዬ ነው? Why ለምን ቤት ክራይ የምከፍልልህ? ኧረ ሳምሪ ግን የት ሄዳ ነው? ቱርክም አውሮፓ ነው ያልሽው? አልሆነም፣ ገና ነው፣ መሆንም አይችልም። በነገራችን ላይ አውሮፓ ለመሆን ብዙ ነገር ያስፈልጋል። አይደለም፣ ሊሆን አይችልም። ማማዬ ለምን መግባት ፈለግሽ?
ጂጂ አስገቢኝ። ወይኔ ቆንጆ፣ እኔ ሰው አላስገባም እኮ ሱሱዬ፣ ሰው አናስገባም እኛ። ይሄ መወያያ ቤት ምናምን አይደለም። ይሄ የኛ እንትን ነው፣ የኛ መተንፈሻችን ነው። መወያያ ቤት ሂዱ፣ ሌላ ቦታ ሄዳችሁ ችግራችሁን ተወያዩ፣ ችግራችሁን ይፈቱላችኋል ምናምን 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 ነገር። Okay። እኛ የምናወያየውም topic የለንም። ይኸው ሰላም አልሽኝ እኮ የእኔ ቆንጆ፣ እግዜር ይስጥልኝ። ሰላም ይብዛ። ዘመድ ቤተሰብ ሰላም ነው፣ ደህና ነው። Thank you፣ እናመሰግናለን። የእኔ እናት ሰላም ልበልሽ ብሎ ነው ሰላም የሚነሳ ሰው የሚመጣው። አናስገባም፣ አናስገባም። እዛው እዛው በጸሎትሽ እንዲህ በርቀት እንደዚህ በቃ እንደዚህ ተራራቅ። እንዴት ነሽ? ደህና ነሽ? እስከ ዛሬ ያስገባናቸው ራሱ በጣም ችግር ፈጥረውብናል። ሁላችንም sick ነን። እንደዛ ነው። እስቲ copy link tap tap አድርጉ። የቤታዮ ልጆች ቶሎ በሉ እስቲ ነው copy link tap tap አድርጉ። የኔ ልጆች የላችሁም መቼስ በራችኋል አይደለ? ብረር ብላችኋል። የላችሁ የለንም። አንጠቅምም እኮ አሁን ለኦሮሞ አንጠቅም፣ ለአማራ አንጠቅም፣ ለትግሬ አንጠቅም። ጨረስን። በቃ ለራሳችን ጥቅም እኛ ለራሳችን ጥቅም ስንጀምር ሰው ሁላ ሸሸ። አሁን ራሳችሁን ችላችሁ ታገሉ። እንደዛ ነው። እኔ ጋር እየመጣችሁ አሁን የምጠቅማችሁ ነገር የለም። አላችሁ የኔ ሀቀኞቹም አላችሁ፣ ወረኞቹ ግን የሉም። እኔም አልፈልጋቸውም። እነዚህ ባለጊዜዎቹ እኔ አልፈልጋቸውም። እዛው እዛው ተገላገልኩ። እፍ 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 ተገላገልኩ። የእኛ ጊዜ እስከሚመጣ ድረስ ማለት ነው። ታዲያ ምን ላድርግ? እንደዛ ነው። የሚበላ ኬክም የለንም፣ የምንሰጠው ነገርም የለንም። የለንም። አዎ እንደዛ ነው። እኔ እኮ family ነኝ። Okay፣ እናት thank you family ኮሽ መች ትመጫለሽ? የት ነው የማገና ነው ደግሞ የምመጣው? እኔ ደግሞ ከመቼ ከሰው ጋር ተቀጣጥሬ የምመጣው ነው? ጂጂ ጭራሽ አሁን እኔ ከሰው ጋር ተቀጣጥሬ ልመጣ ለምን አልሞት አልኳችሁ? እድሜ ልታሳጥሩት ጨርሰናል። አንመጣም። ውይ ይህ ፀጉር በቃ ፍሪዝ አልሆን ብሎኛል። እስቲ 15 ዓመት ማያ thank you ማዬ፣ 15 ዓመት ታውቂኛለሽ? Yeah እንዴት ነው ተለውጫለሁ ወይስ ያው ነኝ? ያው ነኝ አይደል? እንዲያውም ቆንጆ አልሆንኩብሽም ከድሮ። ያንን ድፎ ዳቦ የሚመስል ፊት፣ ያንን ድፎ ዳቦ ስመጣ፣ በነገራችን ላይ እዚህ ቲክቶክ ላይ ስመጣ ቆንጆ ነበርኩኝ። 2013 ምናምን ቲክቶክ ላይ አልኩኝ። እዚህ ፌስቡክ ላይ ስመጣ እንደዚህ ፊቴን ሳሳይ ማለት ነው 2013 ላይ ቆንጆ ነበርኩኝ። 60 ኪሎ ነበር፣ ቆንጆ ነበርኩኝ። ከዛ ቀስ እያልኩ 70 ገባው። ከዛ ቀስ እያልኩ 80 ገባው። ቀስ እያልኩ 90 ገባው። ከዛ እያልኩ ከዛ እንዲህ ይላሉ እንደው እኮ ኤፊ ላይ ፈቅሻለሁ አደራሽን። ግን አልተጎራጎርንም አይደል? ጎርጎራ ላይ አብረን አልነበርንም ወይ አልነበርክም? አዎ ሚስጥር እንዳታወጡ ነገራቸው። የጉርጎራ ነገር ላይ ጠንቀቅ። More ውብ ሆንኩኝ አይደለ? አሁን የላችሁ የሆነ አዲስ ደማችሁ ይለወጣል። ደም መለወጥ ጀምረዋል። በጣም ብዙ ቴክኖሎጂ መጥቷል። እርጅና ምን አባቱ young የሆነ ደም አስደርጋለሁ ፊቴ በሙሉ ግን 60 ስገባ ነው። ይቺ ምንም አላለችም የኔ ቆንጆ ምንም አላለችም። 60 ስገባ የሆነ ጨምደድ ምናምን ስል እስቲ ጨምደድ ምናምን ስል እዚህ ጋር በነገራችን ላይ ነፍሶቼ look ያ ከላይ ቢጨማደድ ይሻላል ውስጣችሁ ከሚጨማደድ። እናቴ እርጅና ያለው ውስጥ ነው፣ ከላይ አይደለም። Forget. Hey፣ እኔ አሁን ነው እንዳረጀ ያወቅኩትኝ፣ እድሜ እንደጫረች ያወቅኩትኝ አሁን ነው። አሁን ጎንበስ ቀና ኧረረረረረ ከአዳም ጋር መሯሯጡ አሁን ነው እንጂ ማርጀቴ አሁን የታወቀ ማርጀቴ ለካ ውስጥሽ ነው እናቴ። ጎንበስ ቀና ጎንበስ ቀና ሲላችሁ ይሄ አልጋ ላይ የምታረጉት አይደለም፣ ከልጅ ጋር መሯሯጥ ውስጥሽ ነው የሚያረጀው። ሁለቱ ጫ ጩጩ ልብሽ እዚህ ጋር ጩጩ ጩጩ የሚልብሽ ከሆነ አረጀ የለም። እሱ ነው እርጅና። ከላይማ እናቴ ይህን ቆዳሽን ሜካፕ ተቀብተሽ ምናምን አሰማምረሽ መምጣት ይቻላል እኮ። ማድረግ የማይቻለው የውስጥ ደዌን ማከም እሱ ነው። እሱ ነው የሚከብደው። እሱ ነው የሚከብደው። እሱ ነው የሚከብደው። እርጅና እናንተ አላወቃችሁትም። ሰው ፊቱ ትንሽ ጨምደድ ስላለ ምናምን አይደለም፣ አይደለም። አንቺ ነጭ አባራቸው ነጭ ነጭ እከክ ባለጌ ስድ ምን አባቱ እርጅና ያለው እሱ ጋር። ፍቅር ይኖራችሁ። አታዩም እንዴ ሰው እንስሳ ሲያሳድግ አታያትም? ቤታዩ ውሻ ምናምን ምናምን ስታሳድግ ከሰው አልፎ ማለት ነው። የሰው ልጅ እጅ አትስጪ። እኔ እጅ ልሰጥ፣ እኔ እጅ ልሰጥ እና coffee ጠጭ የት ሰምሬ thank you ቆንጆ፣ thank you ማማዬ። እኔ እጄ ልሰጥ፣ እኔ መድኃኒዓለም መቼም እጄን አልሰጥም። መቼም በተፈጥሯችን ከቤታችን እጅ ምን እንደዚህ እንትን አይደለም። ሺኪ ሚኪ ምናምን ነገር ነው። ገባችሁ? እብድ ያለ ነገር ነው። 99% ያለን ነው። ስለዚህ በተፈጥሮ እንደዚህ አይነት እጅ የምንሰጥ አይደለም። እሺ አነዲን thank you። አንሰጥም። የፈለገ መከራና ስቃይ ከፊት ለፊታችን ቢደቀን no, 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 no። እኔ ወለጋ ነኝ በነገራችን ላይ፣ my blood የመጣሁበት አካባቢ ደሙ ምናምን ምናምን ነገር እጅ የሚሰጡ አይደሉም። ገባችሁ? የሆነ እንትን በቃ ፊት ለፊት የምንጋፈጥ ነገር ነው። Like my mom, my grandmom፣ አክስቶቼ፣ ታሪካችን ምናምን ትንሽ ፊት ለፊት እንትን የምንለው እሱ ላይ በ exercise ላይ ይኸው ማሽኑ ራሱ እዚህ ጋር ቁጭ ብሏል። አንድ ማሽን ገና አለ እንዲና እንዲህ የሚሰራበት እሱም ቁጭ ብሏል። እውነት ለመናገር respect ለእናቶች guys፣ የፈለገ ነገር ቢሆን እኔ አንድ ልጅ አለች እዚህ ሀገር የምትኖር ማለት ነው እና ቀኑን ሙሉ ቲክቶክ ላይ ትውላለች። ማታም እንደዚህ ልጆች አሏት እንግዲህ ሁለት ሶስት ልጆች ናቸው ያሏት። አንዳንዴ ግራ ይገባኛል። እንዴት ጊዜው በቅቷችሁ ነው ቲክቶክ ላይ የምትውሉት? Seriously እኔ ባውቀው ደስ ይለኛል። ማለት ትክክለኛ ልጅ የሚያስፈልገውን ነገር እያደረጋችሁ ነው ወይስ ignored እያደረጋችኋቸው ነው? እንጂ ከባድ ነው ግን እንደዚህ ቀን ሙሉ። አሁን እኔ እግዚአብሔር ራሴን የምጎዳው እንጂ አብሬ መተኛት ነበረብኝ። ጠዋት ከነሱ እኩል ነው የምትነሱት። Respect ለወላጆች። ኢትዮጵያ ቢሆን ሰራተኛ አለ፣ at least ትተኛላችሁ። ሰራተኛ ምናምን ኢትዮጵያ ምን በነገራችን ላይ ሰራተኛ፣ እኔም ሰራተኛ። ያ ግን ሰራተኛ ነሽ፣ ኢትዮጵያ ነሽ። ኢትዮጵያ ችግር የለውም ነፍሶች። ኢትዮጵያ ይኸውላችሁ ቤተሰብም አለ፣ ጎረቤትም አለ፣ system ኡ ምን። እዚህ ግን እዚህ እናቴ ከባድ ነው። እና እኔ በጣም በጣም ግን አከበርኳችሁ እዚህ ያላችሁ እናቶች። Thank you ሲንጃለዳ ነቢያቴ።
ኢትዮጵያ hard ነው። አሁን ቆይ እሺ፣ ኢትዮጵያ በየቀኑ መጫወቻ ቦታ ይዛችኋት ትወጣላችሁ። በየቀኑ ትምህርት ቤት እጃቸውን ይዛችሁ ታደርሳላችሁ። የሆነ ነገር ቢሆን የሚጠይቃችሁ አካል ህግ አለ ኢትዮጵያ ውስጥ? የለም። እዚህ ነፍሶቼ yeah thank you በሬዱ እኮ ሳብሪና ሳብሪና thank you። ለምን በጥፊ የምታዞረኝ? የፍቅር ነው ወይስ የጸብ የምታዞረኝ? እዚህ guys በጣም hard ነው ልጅ እንደ በትክክለኛ እንደዚህ ላሳድግ ካላችሁ ማለት ነው። አለች። ይህ ምን መጫወቻ ካልፈለግኩ አልወስዳቸውም። No፣ ኢትዮጵያ ውስጥ የላችሁ መስኮትም ክፍት ነው፣ ግቢም አለ፣ አየሩ ምናምን። እኛ ግን እዚህ ይኸውላችሁ አንደኛ የራሳችሁ house ራሱ የራሳችሁ home ራሱ ቢኖራችሁ አንደኛ ክረምቱ እንደዚህ ልጆች እንደልባቸው ወጥተው ምናምን አየር ምናምን መውሰድ አለባቸው። ካልሆነ በጣም crazy ነው የሚሆኑት። እዚህ ደግሞ ያለችው ፀሐይ እንግዲህ ቺ 4 ወር ናት። በቃ እችን 4 ወር ቤት ውስጥ ማስቀመጥ ጥሩ አይደለም። ካልወጡ እግዚአብሔርን ፊታቸው በሙሉ ጸባያቸው በሙሉ ይለወጣል። ካልወጡ በጣም ደግሞ energy አላቸው የኛ ኢትዮጵያ ልጆች ማለት ነው። በተለይ የአፍሪካ ልጅ ምናምን ሲሆን energy አላቸው። አሁን እግዚአብሔር ምስክሬ ነው የምላችሁ በጣም energy ያቸው energy አይደለም። ሊነጫነጩባቸው ይችላሉ ምናምን ምናምን ነገር እና ይህን ደግሞ ሁሌ ነው የሚናገሩት። ጉንፋን ሊያጠቃቸው ይችላል ምናምን ምናምን ነገር ነው። መውጣት አለባቸው፣ መጫወት አለባቸው፣ አየር መውሰድ አለባቸው፣ መዞር አለባቸው። እና ታዲያስ አይ ሶስቴ ማበዛሽ የኔ መቤት ሶስቴ ሁለቴ ከወጡ ሁለቴ እኔ አንዱን አጫውታቸዋለሁ፣ አንዱን ደግሞ አይስክሪም ወይም ደግሞ shopping ምናምን ይዣቸው እሄዳለሁ፣ አሽከረከራቸዋለሁ። በነገራችን ላይ አዳም ትንሽም ስለሆነ ይከብደዋል። ከዛ እሷ ግን ያው ያስፈልጋታል መዝለል። ከትምህርት ቤት ሲወጡ ራሱ ማውጣት አለብሽ። ጠዋት ትምህርት ቤት ሄደው ሲመለሱ ግዴታ ማውጣትና ማራገጥ አለብሽ። ገባሽ? ሶስት ያላለችም እንዴ? ለምን ታዲያ? ነይ ነይ ውጪ። ትምህርት ቤት ለምንድን ነው የሚገቡት? ትምህርት ቤት እኮ የምታስገቢ እኮ አንቺ መጠበቅ ሳትችይ፣ እዚህ ሀገር kindergarten የምታስገቢው መጠበቅ ሳትችይ ስትቀሪ፣ kindergarten የሚያሟላውን ነገር አንቺ ማሟላት ሳትችይ ስትቀሪ kindergarten የሚማሩትን እሷ ታስተምራቸዋለች፣ ትልቋን ማለት ነው። ከዛ ላይ ራሷ ትጠብቋለች። Kindergarten እኮ የሆነ ማጎሪያ እኮ ማለት እኮ ነው። ማጎሪያ በቃ ይሄዳሉ ልጆች ቀን ውለው ይውላሉ። አንቺ እፎይ ትያለሽ እንደዛ ማለት ነው። ግን kindergarten የሚያደርጉትን ነገር ቤተሰብ በተለይ እናት በፍቅር አባት ሁለቱ በፍቅር የሚያደርጉት ከሆነ እነሱ የሚያስተምሩትን ማስተማር ትችያለሽ። Okay፣ የሚያበሏቸውን ታበያለሽ፣ የሚገጣጥሙትን ነገር ትሰጫቸዋለሽ፣ በ toys የሚጫወቱ ትሰጫቸዋለሽ፣ ትንሽ ታስተኛቸዋለሽ፣ ይዘሻቸው ትወጫለሽ፣ ታጫወቻቸዋለሽ። ለዛ ነው ሌላ የተለየ ነገር ከነሱ አቅም በላይ የሚያደርጉት ነገር የለም። ይሄ ደግሞ አንዳንዴ ወላጅ ካልደከመው ወላጅ ቢያደርገው ጥሩ ነው። ግን አምስት ስድስት ልጅ ስትወልጂ በእርግጥ ሊያስፈልግሽ ይችላል። እሷ ደግሞ ጎበዝ ናት። አሁን ስትመጣ ራሱ እሷ ናት የምታስጠናቸው። እኔ አልገባውም፣ ምክንያቱም መቀላቀል አልፈልግም። እኔ ምን ብዬ ነው እንትን የምለው አላውቀውም፣ እንዴት ትምህርት እንደምታስተምራቸው የራሷ ነው ራሷ እናትየው። አሁን ግን next summer ፊሎ ትገባለች። አንዳንድ ቦታ እኮ ጥሩ እኮ አይዟቸውም እኮ ከዝም ብለው በቃ ምናምን ነገር ቁጭ ብለው መጫወት ከልጆች ጋር መቀላቀል ምናምን ምናምን ካልሆነ በስተቀር እንጂ ጥሩ የሚሆነው ልጆች ከቤተሰቦቻቸው ጋር ሲያሳልፉ ነው።
ታውቃላችሁ፣ አንዳንድ ቤተሰቦች ልጆቻቸውን home school እንደሚያስተምሯቸው። መንግስት ምንድን ነው ሁሉ ነገራቸውን የሚሸፍነው? ቤተሰብ ከሰራ ቤተሰብ ነው የሚከፍለው። ግን መንግስት የሚከፍለው እንደ እንትን የሆነ የልጅ ገንዘብ አለች። እሱ ግን እኔ እንደው አፍ ለማዘጊያ ካልሆነ በስተቀረ። እሺ ሱሴ፣ መልካም መኝታ ይሆንልሽ። Dream good. እኔ አሁን home school ን አንዳንዴ ደግፈዋለሁ። ቤት ውስጥ ማስተማር ልጆችን ጥሩ ያልተማርሽን ምን ልታስተምሪያቸው ነው? እሱ ችግር የለውም። ኮርሱን መውሰድ ብቻ ነው እንጂ የእነሱ ትምህርት እንኳን አያቅተኝም። ህፃናቶች የሚማሩትን። By the way, home school ለምሳሌ ጥሩ የማስተማር አቅም ያላቸው ቤተሰቦች ሆነው ልጆቻቸውን home school እዚህ ሀገር አይፈቀድም። አሜሪካን ሀገር ግን home school አለ። እኔ በአሁኑ ሰዓት ይቅርታ አድርጎልኝና ይህንም ምርጫ ያደርገዋለሁ። ለምን እንደሆነ ታውቃላችሁ? ብታዩት እኮ oh my God፣ ትምህርት ላይ ያለውን problem ብታዩ ልጆቻቸውን ትምህርት ቤት አትልኩ። በጣም በጣም አስጊ ነገር ላይ ነው ያለው። በጣም ግን system ኡ ግዴታ ስለሆነ ከህግ በላይ አትሆኑ እንጂ እኔ ትምህርት የሚባል ነገር ሂደው ተምረው ምን እንደሚመጡ እናንተ አታውቁም። Yeah, he's not allowed. Yeah, አጊቱ እኮ yeah እንጂ ጥሩ family እና ማስተማር የሚችል family ከሆነ I swear ልጆቻቸው ከትምህርት ቤት ይልቅ ቤት ውስጥ ብታስተምሩ better። አሜሪካ ነገር ይቻላል። ወይ ደግሞ ትንሽ ጨከን ብላችሁ internal ጥሩ school ውስጥ ካላስገባችሁ በቃ የእምነት ትምህርት የሚያስተምሩ እንደ ካቶሊክ፣ አሁን ለምሳሌ የካቶሊክ ትምህርት ቤት ቢገኝ እዚህ ሀገር ጥሩ ነው። የእምነት የክርስትና በቃ እግዚአብሔርን እንዲፈሩ የሚያደርግ ይሄ በቃ ከእምነት ጋር የተያያዘ ትምህርት ቤቶች ቢገኙ that's the best። በተረፈ ግን ያሁን እያንዳንዱ የዝም ብሎ እየተከፈተ ማንም የሚገባበትን እርሱት። ጀርመን በትምህርታችሁ ትታማላችሁ ሳይሆን ጥሩ ትምህርት አለ የለም አልወጣም። ችግሩ ግን ምንድነው?